ከ1000 በላይ የፈጠራ ስራዎችን ለዓለም ያበረከተው ታላቁ አሜሪካዊ ተመራማሪና የንግድ ሰው ቶማስ ኤዲሰን ፎኖግራፍ የተሰኘ የድምጽ ማዳመጫ ማሽን እንካችሁ ያለን ነሐሴ 12 1877 ልክ በዛሬው ዕለት ነበር።
ድምፅን ቀድቶ መልሶ ማዳመጥ በማይታሰብበት በዚያ ጊዜ ቶማስ ኤዲሰን የፈለሰፈው ይህ የፈጠራ ውጤት ለድምፅ ቴክኖሎጂ በተለይም ለሙዚቃ ኢንዱስትሪው አዲስ ብስራት ነበር። ጸጋውን አሰፋ መለስ ብሎ ዕለቱን እንዲህ ያስታውሰናል።
Was the start of it all.
Mary had a little lamb, its fleece was white as snow, and everywhere that Mary went, the lamb was sure to
ይህ ድምፅ ዓለማችን ከ147 ዓመታት በፊት ልክ በዛሬው ዕለት ያደመጠችውና የ sound ቴክኖሎጂ ጅማሮን ያበሰረ ፈርቀዳጅ ድምፅ ነበር። አሌክሳንደር ግራሃም ቤል ስልክን ፈጥሮ ዓለምን ካቀራረበ ከአንድ ዓመት በኋላ ታላቁ አሜሪካዊ ተመራማሪና የንግድ ሰው ቶማስ ኤዲሰን ፎኖግራፍ የተሰኘ የድምፅ ማዳመጫ ማሽን እንካችሁ ያለን ነሐሴ 12 1877 ልክ በዛሬው ዕለት ነበር። እስኪ ዕለቱን አስታከን ይህንን ባለውለታችንን ጥቂት እናስታውሰው። በአሜሪካ ኦሃዮ ግዛት የተወለደው ኤዲሰን ሁለቱም ጆሮዎቹ የመስማት እክል ነበረባቸው። እድሜው ለአቅመ ትምህርት እንደደረሰ ወላጆቹ ወደ ትምህርት ቤት ላኩት። ይሁንና በጊዜው ያስተምረው የነበረው መምህሩ የኤዲሰንን ብልህነትና የእውቀት አቅም አልተረዱምና ከማይገባውና ከሰነፍ ቆጠረው። ለወላጆቹም ቶሚ በፍጹም የማይገባው ነው የሚል ማስታወሻ ጽፎ ላከባቸው። መምህሩ የቶማስ ኤዲሰንን የትምህርት አቀባበል አስመልክቶ ለወላጆቹ በላከው ማስታወሻ ላይ ያሰፈረውን ሀሳብ የቶሚ እናት አልተቀበለችውም። ወደ ትምህርት ቤትም ሄዳ ልጄ ቶሚ አንተ እንደምትለው የማይገባው አይደለም፣ እኔ ራሴ በቤታችን አስተምረዋለሁ ስትል ይዛው ተመለሰች። በእናቱ እርዳታ ትምህርት ከመቅሰም በተጨማሪ ንባብን ቋሚ ባህሉ ያደረገው የዚያን ጊዜው ሕፃን ቶሚ ለዓለም ከጨለማ መገላገያዋን መላ ያበጀ ታላቅ ተመራማሪ ለመሆን በቃ። በምርምር ሙከራው የገፋበት ኤዲሰን ከጥናትና ምርምሩ ጎን ለጎን ለኑሮ መግፊያ ጋዜጣ አዟሪነትም ጭምር መስራቱ ብዙዎች አይበገሬነቱን ያሳየበት ስለመሆኑ ይመሰክሩለታል። የተለያዩ የፈጠራ ውጤቶች ባለቤት ቶማስ ኤዲሰን የዛሬ 147 ዓመት በዛሬው ዕለት የፈለሰፈው ፎኖግራፍ የተሰኘ የድምፅ መቅጃ ግኝት ታላቅ የፈጠራ ስራ መሆኑ በብዙዎች ዘንድ ይታመናል። ድምፅን ቀድቶ መልሶ ማዳመጥ በማይታሰብበት በዛ ጊዜ ቶማስ ኤዲሰን የፈለሰፈው ይህ ፈጠራ የድምፅን ቴክኖሎጂ በተለይም ለሙዚቃ ኢንዱስትሪው አዲስ ብስራት ነበር። ዛሬም ድረስ በርካቶች በሄነሪ ፎርድ ሙዚየም እየተገኙ የሚጎበኙት 147ኛ ዓመቱን ያስቆጠረው ይህ ቴክኖሎጂ ድምፅን ቀድቶ መልሶ ማዳመጥ ምን ያክል ፈተና እንደነበር ማሳያ ሆኖ ዘልቋል።
Hello, hello, hello. Mary had a little lamb, its fleece was white as snow. Let's see what we can hear.
Hello, hello, hello. Mary had a little lamb.
ለዛሬ ሙዚቃ ኢንዱስትሪ መሰረት የጣለው ይህ ቴክኖሎጂ በጊዜያት ሂደት ቅርጹን እየለዋወጠና እያደገ እንዲመጣ በጊዜው የነበረው ኮሎምቢያን ሬከርድስ የተሰኘ ተቋም ትልቅ ሚና ነበረው። ቀስ በቀስ የዘመነው የሙዚቃ መቅጃ ቴክኖሎጂ እንደ አውሮፓውያን አቆጣጠር በ1950ዎቹ ወደ ሕዝብ ለደረሱት የሙዚቃ ስራዎች የቶማስ ኤዲሰን ቴክኖሎጂ ባለውለታ ነበር።
The ring of fire.
በቶማስ ኤዲሰን የፎኖግራፍ ፈርቀዳጅነት የተጀመረው የድምፅ ቴክኖሎጂ የሙዚቃ ኢንዱስትሪውን ለማሳደግ በሚጥሩ ባለራዕዮች ታግዞ ቀስ በቀስ ወደ magnetic tape አደገ። የቴክኖሎጂ ሂደት በዚህም ሳያበቃ አድማጮች ቤታቸው በአንድ ስፍራ ተገድበው ከማዳመጥ ተላቀው ሙዚቃን እንዲያደምጡ ሶኒ ኩባንያ ወክማንን አበረከተ። አምፖልን ፈጥሮ የዓለምን ጨለማ የገፈፈው ቶማስ ኤዲሰን ከ1000 በላይ የፈጠራ ስራዎችን ያበረከተ ሲሆን ከተመራማሪነቱም ከፈጠራው መርቀቅና መብዛት በተጨማሪ ለአሜሪካ ታላቅነት ከፍተኛ ድርሻ ካበረከቱ ምጣኔ ሀብት ባለሙያዎችም እንዳንዱ ይታያል።